ጌታ ኢየሱስ የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር አምላካችንን ቃል ከዮሐንስ ወንጌል ላይ ምዕራፍ 4 እንከፋፈላለን። ምዕራፍ 4ን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ የማይነካ የሆነውን፣ በማህበረሰቡ የተከለከለውን የባህላዊ border አልፎ እንዴት ወንጌልን ለሰማርያውያን እንዳደረሰ አንድ ቪዲዮ share አድርጌያችኋለሁ ከዚህ በፊት። እና ጌታ ኢየሱስ ይህንን ባደረገበት ጊዜ አይሁዳዊ ያቺ ሰማርያዊቷ ሴት አይሁዳውያን ከሳምራውያን ጋር አይገናኙም ነበርና እሷ የነበራት ግንዛቤ እንዴት አንተ አይሁዳዊ ስትሆን ከእኔ ሳምራዊት ከመሆን ሴት ጋር የሚል logical ጥያቄም ጠይቀው እንደነበረ፣ ለዚያም የጌታ ኢየሱስ ክርስቶስ ምላሽ ምን እንደነበረ ለማስረዳት ሞክሬያለሁ። እና ሌላው እቺ ሳምራዊቷ ሴት ያነሳችው ነገር ምን የሚል ነበረ? ሴቲቱ የጠየቀችው ነገር እናንተ በኢየሩሳሌም ትሰግዳላችሁ፣ እኛ ደግሞ በዚህ ተራራ እንሰግዳለን። እና ቁጥር 19 ሴቲቱ ጌታ ሆይ፣ አንተ ነቢይ እንደሆንህ አያለሁ፣ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። የሚገርም እኮ ነው። እና እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል የሚለውን ክፍል እዚህ ቦታ ስንመለከት ሴትዮዋ ምንም እንኳ ማህበራዊ ቀውስ ቢኖርባትም፣ ምንም እንኳ relational የሆነ ችግር የነበረባት ቢሆንም፣ እንደገና ተመልከቱ፣ አንተ ነብይ ነህ አለችውና ነብይ ችግር ፈቺ ስለሆነ የሃይማኖት ጥያቄ አነሳች። እኛ አባቶቻችን በዚህ ተራራ ስለሰገዱ፣ አያችሁ፣ ገሪዛን የሚባለው ተራራ እንደሚሆን ይታሰባል። ሰው ሊሰግድበት የሚገባው ደግሞ በኢየሩሳሌም ነው ትላላችሁ። እና where is reality, where is truth ትላለች ይህች ሴት። የት ጋ ነው ያለው እውነት የሚል ጥያቄ ጠየቀች ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ሲነግራት እናንተ ተመልከቱ፣ ሁለት መሰረታዊ ነገሮች parallel አድርገን እንመልከት። አንደኛው ጌታ ኢየሱስ ምን አላት? እናንተ አትሰግዱም አላለችም፣ ትሰግዳላችሁ፣ የምትሰግዱት ግን ለማታውቁት ነው አላት። ምናልባት ይህንን መልእክት ስትሰሙ ብዙዎቻችሁ ደስ ላትሰኙ ትችላላችሁ። ብዙዎቻችሁ ደግሞ ልትደሰቱ ትችላላችሁ። ይገርማችኋል፣ በጣም ብዙ ስግደት በዓለም ሁሉ ዙሪያ አለ። በተለያየ ሃይማኖት ድርጅቶች ስግደት አለ። ይሄ እኛ ያለንበት ወር ስትመለከቱ የተለያየ የእምነት ድርጅቶች የሚሰግዱበት፣ ፈጣሪ ብለው ወደሚሉት የሚያደርጉበት ነው። እና ጌታ ኢየሱስ ክርስቶስ ለዚች ሴት ያላት ለማታውቁት ምን ታደርጋላችሁ? አነውን ለሆነ ትሰግዳላችሁ። ስግደት በጣም አስፈላጊ ነገር ነው። ግን ለማን ነው እየሰገዳችሁ ያላችሁት የሚለውን ነበረ ጌታ ኢየሱስ የጠየቃት ማለት ነው። እናንተ ትሰግዳላችሁ፣ ልክ ነው። ነገር ግን ለማን ነው የምትሰግዱት? ለማታውቁት ነው የምትሰግዱት። አሳዛኝ ነው። በጣም ብዙ ሰዎች ይሰግዳሉ፣ የተለያየ ቦታ ይሰግዳሉ። አንዳንዱ ለገንዘብ ይሰግዳል፣ ሌላው ለስልጣን ይሰግዳል፣ ሌላው ደግሞ ለዘሩ ይሰግዳል። ሌላው ይገርማችኋል ለሃይማኖት ብሎ ለሚጠራው ይሰግዳል። አብዛኛው ለ practice ኡ፣ ለልዩ ልዩ ልምምዱ ይሰግዳል። ሰውን ለመግደል፣ ዝሙት ለመስራት፣ ለመስረቅ፣ እንደገና ደግሞ ጣዖት ለማምለክ ይሰግዳል። ለማን ነው እየሰገዳችሁ ያላችሁት የሚል ጥያቄ ነው። ለማታውቁት ነው የምትሰግዱት፣ ለምታውቁት አይደለም። ይህን ጠይቃችሁ ታውቃላችሁ ወገኖች? ወይ unknown ለሆነ ነገር ለማን እየሰገድኩ ነው? የኔ ስግደት ለማን ነው ብላችሁ ታውቃላችሁ ወገኖች? ወይ ብለን እናውቃለን? በእውነት ይህን ጥያቄ የምትጠይቁ ሰዎች ካላችሁ ጤነኛ ናችሁ ማለት ነው። ተመልከቱ፣ ዮሐንስ ወንጌል ምዕራፍ 4 ከቁጥር 19 ጀምሮ እስከ 24 ባነበብነው ክፍል ይህንን ነው የሚናገሩ። ሴቲቱ አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ። እና የዚህም parallel difference ኡን አሳየኝ የሚል question ነው ያነሳችው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእርግጥ አላት፣ እኛ በኢየሩሳሌም እንሰግዳለን፣ የምንሰግደው ደግሞ እኛ ለምናውቀው ነው። ምክንያቱም መዳን ከአይሁድ ነው እያላት ያለው ጌታ ኢየሱስ ክርስቶስ ከአይሁድ ወገን እግዚአብሔር እንደ ተስፋ ቃሉ መሲህ እንደሚያመጣ ተናግሯል። አያችሁ፣ ያንን ስለምናውቅ ነው እኛ አይሁዳውያን ኢየሩሳሌም የምንሰግደው። እግዚአብሔር በ principle በዚህ መልኩ አይሁዳውያንን በኢየሩሳሌም ዙሪያ እንዲቆዩ ሲያደርግ የአይሁድንም ዝርያ ሲጠብቃቸው because of purpose ነው፣ ዓላማ ነበረው። ከዚያ ዘር፣ ከዳዊት ዘር አገዛዙ እንደ ሰማይ ዘመን የሆነ፣ እንደ ፀሐይ የሆነ ንጉሥ እንደሚያመጣ፣ እሱም መሲህ ክርስቶስ እንደሚመጣ እግዚአብሔር ተናግሮ ነበር። ያንን ነው መዳን ከዚያ ነው። እውነተኛ ድነት የሚገኝበት ስግደት አለ፣ ድነት የማይገኝበት ስግደት አለ። ወገኖች ሆይ፣ ለማን እየሰገድን ነው የሚለውን እያንዳንዱ ግለሰብ ይህንን ጥያቄ መመለስ እንችል። እኔ አሁን የሃይማኖት ልዩነቶች የተለያዩ ሁኔታዎች ነው። በእርግጥ እሱም በጣም important ነው። ግን ለማን እየሰገድክ ነው? የት ነው እየሰገድክ ያለው? በተራራ ወይስ በኢየሩሳሌም? ያንተ ኢየሩሳሌም የት ነው? ያንቺ ኢየሩሳሌም የት ነው? ያንተ የምትድንበት እውነት የትኛው ነው? የምትድኝበት እውነት ጋር እዛ ጋር ተገናኝታችኋል? Have you met Savior ኡ ጋር፣ አዳኙ ጋር ተገናኝተናል? አዳኙ ጋር የማያገናኝ ስግደት ሁሉ ከእግዚአብሔር አይደለም፣ ከ evil ነው፣ ከክፉ ነው ወገኖች። ስለዚህ ይቺ ሴት የስግደት ማነስ አይደለም እየነገረችው ያለችው፣ where is reality, where is truth የሚለው፣ የት ጋ ነው እውነት ያለው፣ የት ጋ ነው ትክክለኛው መንገድ ያለው፣ please show me እያለችው ነው። As a prophet እንድታሳየኝ እፈልጋለሁ፣ እንድትነግረኝ እፈልጋለሁ ስትለው እነግርሻለሁ አለ ጌታ ኢየሱስ። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። የሁለቱም ስግደት እስከማያስፈልግ ድረስ እግዚአብሔር season ኑን change አድርጎታል። Seasonal change የወቅት ብቻ ሳይሆን ተመልከቱ፣ የወቅቱን ተከትሎ የመጣ የእግዚአብሔር የለውጥ ስርዓት። እግዚአብሔር ለውጥ መሪ፣ ለውጥ ፈጣሪ፣ ለውጥ መሪ አምላክ ነው ወገኖች። ተመልከቱ፣ የእነዚህኞቹ አባቶች በዚህ ተራራ ይሰግዳሉ፣ የነዛ አይሁዳውያን ደግሞ በኢየሩሳሌም ይሰግዳሉ። አሁን ግን አለ ጌታ ኢየሱስ በዚህ ተራራም አይደለም፣ በኢየሩሳሌምም አይደለም። Because of why? Savior መጥቷል፣ አዳኝ መጥቷል። ክርስቶስ ከሚጠበቀው ነገድ በስጋ ተወልዷል። አምላክ ሰው ሆኖ መጥቷል። ፍጹም አምላክ ፍጹም ሰው ሆኖ መድኃኒት ክርስቶስ ተወልዷል። ከዚህ በኋላ እዛ ነው እዚህ ነው እያሉ ግራ መጋባት አያስፈልግም። እናንተስ ለዚህ ነው ቁጥር 22 ላይ ለማታውቁት ትሰግዳላችሁ። እኛ አለ as a Jewish፣ እንደ አይሁዳዊ እኛ ለምናውቀው ነው የምንሰግደው። Historical እግዚአብሔር የተናገረው ታሪካዊ እውነታ አለው። እኛ ለምናውቀው ነው የምንሰግደው፣ እናንተ ግን ለማታውቁት ነው። አያችሁ፣ ብዙ ሰው የሚሰግደው ሰዎች ሲያደርጉ አይቶ ነው። ብዙ ሰው የሆነ ነገር የሚያደርገው ሌላ ሰው ሲሞክር አይቶ ነው።
ወገኖቼ፣ ሰዎች ሲሞክሩ አይተን ከመሞከር እግዚአብሔር ያድነን። በእውነት ሰዎች ሲያደርጉ አይተን ከማድረግ እግዚአብሔር ያድነን። ወይስ እኛ ራሳችን convict ና convince ሆነን ነው? አምነንበት ነው? እርግጠኛ ነን? ልባችን ተነክቶ ነው እያደረግን ያለ ነው? ወይስ የሆኑ ሰዎች ሲያደርጉ አይተን ነው? ሌሎች ሲከተሉት አይተን ነው? እስቲ ራሳችንን ቆም ብለን እንጠይቅ። ለዚህ ነው ጌታ ኢየሱስ ይህን ካለ በኋላ ነገር ግን በእውነት የሚሰግዱ፣ ምን አይነት real የሆነ worship፣ እውነተኛ የሆነ አምልኮ ለእግዚአብሔር አብ የሚያቀርቡበት ጊዜ ይመጣል አላትና አሁን ነው። አሁን ሆኗል። አሁን ነው። ነገ ገና coming soon አይደለም፣ አሁን ተጀምሯል። ምክንያቱም ምንድን ነው? የሚጠበቀው አዳኝ በስጋ ተገልጧል። ቁጥር 23 ያንን ነው የሚናገረው። እና የሚሰግዱበት ለአብ በመንፈስና በእውነት፣ ተመልከቱ፣ በመንፈስ በእውነት የሚሰግዱ እውነተኛ worshippers፣ እውነተኛ real የሆኑ worshippers፣ እነዚያ ለአብ የሚሰግዱ፣ እነዚያ ደግሞ በመንፈስ ቅዱስ ክርስቶስን በማመን ዳግም የተወለዱ ሰዎች፣ ክርስቶስ ኢየሱስን ጌታቸው፣ የሕይወታቸው ቤዛ፣ በደሙ የተደረገውን የኃጢአት ይቅርታ፣ በሞቱ የተደረገውን የእርቅ፣ በትንሣኤው የተደረገውን የዘላለም ሕይወት በእምነት ተቀብለው ከእግዚአብሔር የተወለዱ፣ በመንፈስ ቅዱስ ማንጻት፣ በመንፈስ ቅዱስ ማጠብ፣ በመንፈስ ቅዱስ ማተም የእግዚአብሔር የሆኑ ሰዎች በመንፈስ እንዲሁም ደግሞ በእውነት። እውነት ማለት ፍትህ፣ standard of life ማለት ነው። ፍትሃዊ፣ ሚዛናዊ የህይወት መለኪያ ማለት ነው። የማይናወጥ ማለት ነው እውነት። ሌላው ደግሞ ይህም በመንፈስ ቅዱስ ምስክርነት፣ መንፈስ ቅዱስ ያረጋገጠው በክርስቶስ ኢየሱስ የተሰራው የመስቀል ላይ የማዳን ስራ የተረጋገጠ ነው። Permanent ነው፣ የማይለወጥ ነው። Standard of life ነው። Real የሆነው አያችሁ፣ እግዚአብሔር season ኑን ቀይሮታል። እግዚአብሔር ሰው ሁሉ በየስፍራው ይፈልገው ዘንድ የነበረውን ያን season በክርስቶስ በኩል ሰው ሁሉ ወደ እሱ እንዲቀርብ፣ በክርስቶስ በኩል እግዚአብሔር አምላክ እንዲፈለግ season ኑን ወደዚህ ቀይሮታል። አይ በዚህ ተራራም አይደለም፣ በኢየሩሳሌምም አይደለም፣ አሁን ስፍራ አይደለም። የሚያስፈልገው ምንድን ነው? Heart ነው፣ ልብ ነው የሚያስፈልገው። እውነተኛ እምነት ነው፣ ውስጣዊ መነካት ነው፣ በመንፈስ ቅዱስ የሆነ መነካት ነው። ያንን እግዚአብሔር አብ ምን አድርጎታል ይላል? አምጥቶታል በልጁ በኩል። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ለማን ነው እየሰገድን ያለ ነው? ለምናውቀው እንግዲያውስ መሲሁ ጋር ተገናኝተናል ማለት ነው። መሲሁ መጥቷል። ወይስ እንደዚች ሳምራዊት ሴት ለማናውቀው ሰዎች ሲያደርጉ የአባቴ ነው የእናቴ ነው ይላሉ ሰዎች። የእናቴ የሆነ እንደሆነ ኃጢአት መከተል አለብህ እንዴ? የአባቴ የሆነ እንደሆነ ጨለማን መከተል አለብህ እንዴ? የእናቴ ነው የአባቴ ነው የሚባለው ብርሃን ሲሆን ነው። ኃጢአትን ወንጀልን እንዴ አባት ወንጀለኛ ከሆነ እኮ አንተ በወንጀል ትጠየቃለህ። የአባት ወንጀል አባት የገደለው ሰው ካለ የአባት ደመኞች ይፈልጉሃል። ስለዚህ አባት ኃጢአት ሲሰራ ከሆነ ሲከኖረ አንተ ዝም ብለህ በኃጢአት መጨማለቅ አለብህ እንደ ወንድሜ የኔ እህት፣ ኑ ወደ ክርስቶስ ኢየሱስ፣ ኑ ወደሚያነጻው። የአባቴ ነው እያልክ ለምን ድርቅ ብለህ በጨለማ ትሄዳለህ? ና ወደ እውነተኛው ብርሃን፣ ነይ ወደ እውነተኛው ብርሃን፣ ኑ ወደሚያድነው መሲህ። ወገኖች ሆይ ወደ እውነት፣ እሱ ክርስቶስ ኢየሱስ የእግዚአብሔር ልጅ ነው። በእርሱ የሚያምን አይፈረድበትም። በእርሱ በማያምን ግን አሁኑኑ ተፈርዶበታል የሚለን ዮሐንስ ወንጌል ምዕራፍ 3 ለዚህ ነው ወገኖች ሆይ ተመልከቱ። እና ምን አላት? እና በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር አብ የሚፈልገው በተራራ የሚሰግዱለት አይደለም። እግዚአብሔር አብ የሚፈልገው በኢየሩሳሌም የኮርማ የበግ ደም የተለያየ ritual የሆነ ሃይማኖታዊ ስርዓት የሚፈጽሙትንም እነሱንም አይደለም። እና እውነት በመንፈስ ቅዱስ የተረጋገጠ እውነት ያላቸውን እነሱን ይሻል። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እነሱን ይሻል። ጊዜውም መጥቷል፣ አሁን ሆኗል። ለምን ከተባለ እግዚአብሔር መንፈስ ነው። እግዚአብሔር ይመስገን።
ማለት ነው። እግዚአብሔር መንፈስ ነው። በሆነ ስፍራ አይወሰንም። የሆነ ተራራ ላይ ብቻ አይወሰንም። ኢየሩሳሌም ሰለሞን በሰራው መቅደስ ወይም ደግሞ በኋላ ያ ቂሮስ የተባለው ሰው በሰራው መቅደስ፣ አይሁዳውያን በሄሮድስ በኩል ባነጹት መቅደስ፣ no፣ እዛ አይደለም። እግዚአብሔር መንፈስ ነው። Everywhere govern የማድረግ፣ everywhere የመኖር፣ በሰማይና በምድር ሁሉን የሞላ አምላክ መሆኑን ሰማይና ምድርን የሞላው አምላክ አይደለሁምን ብሎ እግዚአብሔር ተናግሯል። እግዚአብሔር መንፈስ ነው ማለት unlimited God ነው። አይወሰንም፣ አይወሰንም። ስለዚህ በዓለም፣ በሰማይ፣ በምድር፣ በሚታየው፣ በማይታየው God has existence ነው እያለ ያለው። እግዚአብሔር መንፈስ ነው። እግዚአብሔር መንፈስ ነው ወንድሜ። የሆነ ቦታ ላይ አትጠብቅ፣ የሆነ ቦታ ላይ አትጠብቂ፣ አልጠብቅ፣ አንጠብቅ። እግዚአብሔር አምላካችን ትልቅ ነው። ፈጣሪ አምላክ ነው። የዘላለም አምላክ ነው። Unlimited God ነው። እግዚአብሔር የተመሰገነ ይሁን። እኔና እናንተ ስለተወሰንን እሱ ይወሰናል ብለን እንድናስብ አልተጠራንም። እግዚአብሔር መንፈስ ነው። የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። አያችሁ፣ እግዚአብሔር መንፈስ ስለሆነ፣ ማንነቱ ይሄ ስለሆነ የሚሰግዱ ሰዎችም በመንፈስ ቅዱስ መሆን አለበት። እንደገናስ እውነት መያዝ አለባቸው። በመንፈስ ቅዱስ ካልተረጋገጠ ደግሞ እውነት እውነት ሊሆን አይችልም። ክርስቶስ የኃጢአተኞች መድኃኒት፣ ክርስቶስ ከኃጢአት ወደ ጽድቅ የምንመጣበት ብርሃን፣ ክርስቶስ ወደ እግዚአብሔር የምንደርስበት የዘላለም መንገድ፣ ክርስቶስ የሚያነጻ ሕያው ደም ያለው፣ ክርስቶስ በስጋ የመጣ አምላክ ነው የምንለው መንፈስ ቅዱስ የመሰከረው እውነት ስለሆነ ነው። መጽሐፍ ቅዱስ ያረጋገጠው እውነት ስለሆነ ነው። አያችሁ፣ መንፈስ ቅዱስ እና እውነትን ያልያዙ ሰዎች ደግሞ አብን ሊያገኙት አይችሉም። ወገኖች ሆይ፣ ሴቲቷ ይህንን መልስ ካገኘች በኋላ ቀጥታ witness ነው የሆነችው። ወንድሜ፣ እህቴ፣ እናንተ የተወደዳችሁ ይችን ትንሽ መልእክት የምትሰሙ ልንገራችሁ፣ ወደ አዳኙ ኑ፣ ለምናውቀው እንስገድ፣ ለሚታወቀው፣ ለሚያድነው፣ ለቤዛችን ለኢየሱስ ክርስቶስ ለሱ እንስገድ። ስግደት ለልዑል እግዚአብሔር ነው። ክርስቶስን ካመንን ለአብ እንሰግዳለን። ክርስቶስን ካመንን ለመንፈስ ቅዱስ እንሰግዳለን። ክርስቶስን ካመንን ለወልድ እንሰግዳለን። ክርስቶስን ካመንን ለአንድ አምላክ እንሰግዳለን። እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነውና ለተባለው ለዛ essence ላልነው ለማይከፈለው መለኮት።